እኮ
ረግጠሽ ሂጂ ስላት እዘላ ሄደ።
ማን እንደሚያገባሽ አያለሁ እኮ።
እኔ እንዳህያ ነው ሙሽራ።
አንተ ሲጀመር ወንድ አይደለም።
እና አሁን አንተ ለሰርግ መጣ።
ለሰርግ እንግዲህ ዘመዴን ልዳራት እንጂ ስንት ነገር ትቼ።
ፊደል ቆጠራ የለባችሁም?
ኧረ እሱማ busy ነው፣ የለም እረፍት የለም።
ባይኖራችሁ አሁን ያጎቴ ልጆች አሁን ሰርግም ክርስትናም ምኑም ሲጠሩ ኧረ እኔ ትምህርት ላይ ፈተና ላይ ፊደል እየቆጠርኩ መልሳቸው ሁሉ እንዳለ ይሄ ነው።
እንዴ ኧረ እውነታቸው ነው፣ busy ነው። እኔ ራሱ ያው የዘመድ ቤተሰብ ሲዳር መቼ ሳይቀር ነገር ብዬ ነው እንጂ busy ነው። አሁን እቺ ቅዳሜ ስለሆነች አመቻችቼ ነው ራሱ በግድ የመጣው፣ ያው እሑድ ስለሆነ ሰርግ።
ደግ አድርገሃል፣ ትበላለህ።
አሀ ግድ ነው። እናስ እንዴት ናችሁ ግን?
የእናንተ እንኳን ከሴት በኩል ነው ሄዲያ።
ምን ልዩነት አለው? ሴት ሆነ ወንድ ደግሞ ምን ሰርግ ሰርግ አንድ።
የሴት አንዴ ጨዋታው ደመቅ ቢልም አንጋፋን አካሄድም በኋላ ምንም ዋጋ የለም። እንዲሁ ቀዝቀዝ ቀዝቀዝ ወንድ ጋር እኮ እንዲሁ አዳሩ እንዲሁ።
ዝም ብሎ ይቀዘቅዛል።
ምን ደግሞ ሰርግ ሰርግ ያው ነው። እኛ ጋርም እንደዚህ ከሆነ ሰርግ ከሆነ ሰርግ ነው እንጂ ደግሞ የሴት ወንድ ደግሞ አለው እንዴ?
ትልቅ ልዩነት አለው። እናንተ ሀገር ያለውን ባህል እንዴት እንግርግር ነው እንዲሁ።
ግን እንዴት ነው? አንተም እኮ እንደው አለባበስህ ለየት ብለብኛል። ሱሪዋን ብትጨምራት በቃ እንደው ፏ ብለሃል በቃ።
እኮ እና ነገ ተሞሻሪ እኮ ነው።
ነገ ታገባለህ አንተም?
ማግባት አመጣብኝ ይሄ ሰውዬ። እኔ ገና አንድ ፍሬ ጨቅላ ልጅ ምን ነው የማገባው?
ታገባለህ ሲለኝ እኮ ነው እሱ።
አይ አይደለም። የእናንተ ሀገር ባህሉ ጥምም ያለ አሁን እዛ አዲስ አበባ ምን እንደሆነ አላውቀውም። አሁን ምንድን ያልከኝ?
ምኑን?
ሙሽራ ማለት
ያው ሙሽራ ነው፣ ሌላ ምን አለ?
አግቢ።
አዎ የሚያገባ።
ያው በእኛ ባህል በእኛ ሀገር ልንገር፣ ሙሽራ ማለት የወንዱ ጓደኛ ዘመድ ያጎት ልጅ ምናምን ሆነው ጓደኛ ይሞሽራቸውና
አሃ ሚዜ ልትል ነው እንዴ? ሚዜ ነው የሚባል ይሄ እኮ እንዴ። ሙሽራማ የሚጋቡት
ሙዜ ሙዜ። እኔ ደግሞ አንደኛ ሙዜ ነኝ።
አሃ እናንተ ጋር ሙዜ ነው የሚባል?
አዎ እንደዛ ነው።
እኛ ጋር ደግሞ ሚዜ ይባላል። ሚዜ ያው ሙሽሮችን አጅቦ ቤት አድርሶ ምናምን በቃ የሚያደምቀው ነው።
አድርሶ እዛ ድምቆ ሂድ ትባል
በቃ ይሄዳል። ምን አለ
እኛ ጋር ወር ይከረማል አባት ወር እንዲሁ ስንደልቀው ጭራሽ ጫንጠላ እየጠጣን በየዘመድ አዝማዱ ቤት እየተጠራን አጎት አክስት ይደግሳሉ። ልንገርህ አንተ ጠላ መጠጣ ነው ወር ሙሉ ማታ ማታ እየተጠራን
ዝም ብሎ እዛ መጨፈር ነው ወር ሙሉ ማለት
እዛው ቤቱ ላይ
በተለይ ሙሽራ ከሆንክ ስጋ ነሽ ጠላ ነሽ።
በሴቷም እንደዚህ ነው። በሴቷም
ያ በሴት 8 ቀን 8 ቀን ነው ሴት ጋር 8 ቀን ወንድ ጋር ወር ምናምን።
ኧረ በስመ አብ እዚህ እናንተ ጋማ ይለይ፣ እኛ ጋማ በቃ ምንም እንትን እኮ የለውም። የከተማ እኮ በቃ
አንድ ቀን ነው ዝም ብሎ
አንድ ቀን ስንት በአንድ ቀን አጋብታችሁ አያያዛችሁ በስንት
ከዛ በነጋታው
ሳታላምዱ እንዴ ነው አላምዳችሁ ነው እንጂ እሷ የማታውቀው እሱ የማያውቃት እኮ እኛ ሀገር ለዛ እኮ። ስለዚህ ታላምዳለህ ሁለቱንም ጠባያቸውን ታስተካካለህ። እንዲያ ነው እንጂ
አግባብተህ ማለት ነው።
እንደሆናችሁ ሆኖ ብሎ አገናኝቶ ለቀ ብቻ።
አይ ጥሩ ባህል ነው ያላችሁ፣ ጥሩ ባህል ነው ያላችሁ።
የእናንተ ባህላችሁ እንዴት እንደሆነ አላውቅም።
የኛማ የከተማው መቼስ
ከእኛ ጋር እንዲህ ግልብጥ ነው እንዲህ
አዎ ትንሽ ነው የሚለያይ። እዛ እኮ ያው ወጪ ብዙ ነው። እዛ እዚህ እኮ ብዙም አታዋጡም። እዛ ወጪ ምንም ብዙ ከባድ እኮ ነው እንደምታስበው አይደለም።
እሱ እኛ ጋር የሚመረተው እሱ ልክ ነህ።
አዎ ወጪው ከበድ ይላል በጣም ነው ወጪው እዛ ከበድ ስለሚል ያው በአንድ ቀን ምናምን ነው የሚለያዩት። ከበድ ይላል ትንሽ እዛ ወጪው።
እናንተ ምንም አይጠቅም
ነገር እያመሻሸ ነው። ጠርዜ ስንት ሰዓት ሆኗል?
ሰዓት
ሰዓት
ወደ 11 ገደማ።
እና ሰማይ ሰማይ እያየ ነው እንዴ የምትነግረኝ? ነው ሰዓቱ አትሰራ።
እሷማ ትሰራለች። አልተግባባንም ከእሷ ጋር እንዲሁ እሷ ቀን ላይ ትሽከረከራለች።
አይ ሰዓት እንኳን 12 ሰዓት ሆኗል። ጠርዜ እኮ እኔ እኮ ይሄን የሰጠው ይሄን ሰዓት እኮ በኪስ አድርገህ እንድታይበት ነው እንጂ አሁን እንደዚህ እዚህ ጋር በምን ቋጥረው ነው ዝም ብለን እኮ በኪስ አድርገህ እንድታይበት ነበር። አይ 12 ሰዓት ተኩል ሊሆን እኮ ነው አሁንማ።
ቶ እኔ እንዲህ ደስ ብሎ እንዲህ አንተ እንዲህ አድርገህ እንደው ሰዓት እንደው ኧረ ባታየውም እንደው ክብሩ ቀላልም አይደል።
እና ምን እንዴት
ባላውቀውም አንተ እንዲህ አሁን ጀለስ ታየው አሁን እንዴት
ምን በአንድ በኩል ሁለት አይነት አድርገህበት
ቀላል እኮ ነው አቆጣጠሩ፣ ምን አይከብድም። ስንት ሰዓት ነው? እስኪ ሰዓቱን እስኪ ቁጠረው እስኪ።
የድሮ እኔ በቁጥር ነው የማውቀው። ይሽከረከራል ዝም ብሎ እንዴት ነው የማውቀው?
እነዚህ ጋር እኮ ቁጥሮች አሉ።
ጠባይዋንም ገና አላወቀውም እሱ።
አይ ቀስ ብለህ ታውቀዋለህ። እዚች ጋር እኮ ቁጥሮች ምናምን አሉ። እነዚህ ቁጥሮች ምናምን አሁን እዚህ ጋር አይተዋል አይደለ? እዚህ ጋር አሁን 12 ጋር አለች።
ያችኛዋ ደቂቃ minute ሰከንድ ናቸው የሚቆጥሩ እኮ፣ ቀላል ናቸው።
እና ዲያ አሁን ይቺ አጭሯ ምንድን?
ይቺ አጭሯ ደቂቃ ነው የምትቆጥር።
እሷ ትሽከረከርም መሰለኝ ቆይት
አዎ፣ እችማ ቆይ ደቂቃ ነው። አሁን ሰዓትህ መጀመሪያ ሰዓትህ ላይ እንትን ካለች ከዛ ወዲህ እንትን አትልም። አሁን ለምሳሌ እዚህ ጋር 12 ሰዓት ላይ ነው ያለች፣ አትንቀሳቀስም። አይታታል።
ይቺ
ወደ አንድ ሲሆን ብቻ ነው ቀስ እያለች የምትንቀሳቀስ።
አሁን ይቺ ልንገርህ፣ ይቺ ቀጭኗ ዝም ብላ ትሯሯጣለች፣ ትቅበዘበዛለች። ያችኛዋ ደግሞ ትንሽ ሰከን ያለ፣ ያችኛዋ ምንም አትንቀሳቀስም።
አይ ይቺኛዋ ሰከንድ ናት። ሰከንድ ቶሎ ነው የሚቆጥር።
በማያት ጊዜ እኔ ልንገርህ፣ ይቺኛዋ በማያት ጊዜ አንድ ቀን አንዱ ጋር አገኛታለሁ፣ አንድ ቀን አንዱ ጋር፣ ግን እኔ አትንቀሳቀስ። ዞሮ ግምት ማወቅ ነው። እኔ እንዲህ ለግርማ ሞገስ ነው ያሰርኩት አባቴ። ነገ እኔ
ብትለምዱ አሪፍ ነው። ሰዓት እኮ ቀላል ነገር ነው።
ይሄ ልምድ ደግሞ አሁን መቼ
በሉ።
እንሂድ እንግዲህ፣ እንሂድ እስኪ እንግዲህ የነገ ይበለን። የነገ ሰው እንግዲህ ነገ ነው የምንገናኝ እንግዲህ።
እና ይሄን እንዴት አያችሁት? ልግባ ቤት።
ኧረ ተው አንተ፣ ሱሪዋን አሁን ሱሪዋን ትንሽ ብጨምርባት አሪፍ ነው። እና ነገ በቃ ሙዜኛ ነበር ሚዜ ነበር ያልክ?
ሙዜ ሙዜ ሙዜ።
ሙዜ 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 ሙዝ ነው የምትል እኮ፣ ሙዜ ያላችሁ ነው የሚመስል።
እኔ እኮ ነኝ አንተ ተሳስተው ቤቶቿ ለእኔ እንዳይደሩት እንጂ ልጅቷ ለእኔ እንዳይደሯት።
እስኪ
አምሮበታል እኮ እንደው።
ሱሪ ትንሽ ሱሪ፣ አይ አምሮብሃል፣ ሽክ ብለሃል። ትክክለኛ ሚዜ አንተ፣ ሙዜ ትክክለኛ ሙዜ አንተ ነህ። በቃ።
አሁን ስፖርት ስራ እንጂ አንተ ነገ እኔ እኮ ነው የማዝለው።
ኧረ ሙሽራውን
ሙሽራዋ ሙሽራዋ
አሁን ደግሞ
አሃ ሙሽራዋ ናት።
ሙሽራዋ ናት።
ያዘጋጅ
ወንዱስ ወንዱ አይታዘልም?
ወንዱ አይታዘልም።
ሴቷ ብቻ።
ሴቷ ነው የምትታዘል።
ያዘጋጀኋት ልንገርህ፣ ያዘጋጀኋት
እናንተ ደግሞ እንደው ልዩ ነው ሲጀመር። እናንተስ እንዴት ነው? እንደሱ አትለብስም እንዴ?
ያኔ እንደ ሞሸ ሙዚቃ
እኔማ ይወድ በቃ።
እርክ እና እንዴት አንተ ምንድን ነህ?
ላሳየህማ ባለፈው።
ያው እኔም እንደሱ ነኝ። ያው ሙዜ ነው።
አንተ ሚዜ ነህ? ሙዜ።
ሙዜ።
አንተም ፏፏ አትልም እንዴ እንደሱ ዝም ብለህ?
ከዚህ በላይ እኔ ምን
እና የሆነ ሰርግ ጊዜ የተቀረጹት ሴቶች
እዚህ ሲዘፍኑ ሙዚቃ ነው።
ላሰማ።
እስቲ ቆይ።
ኧረ አቤት ስልኳ ተሰበረ። ድምጧ እንዲሁ ልቀቅ ነው። አሁን ይሄ አንድ ነው።
እና ይሄ ነው ሰርጉ።
ይሄ ያሁኑ አይደለም።
እንደዚህ ነው የሚዘፍኑት እዚህ እንደዚህ እንደዚህ እንደዚህ
እና እና እንዴ እንደ ከተማው ጉዥ
እና አሁን ምኑ ይደምቃል አሁን? እኛ እኮ ሙዚቃ እኛ ጋር እኮ ሙዚቃው እንዴት እንደሆነ ኧረ ምንም ይሄ ምንድን ነው እንዴ?
አዳምጦ ሲያደምጥ።
አንተ ነው እኮ ነው እና ነው ዘማ አለ አለ።
እሱ በቃ በአጠቃላይ በቃ
አይ ሰዓትም እናቴ ጋር ስለመጣሁ ይረፍድብኛል። እንኳን ቤት
ነገ
በጠዋቱ።
እንግዲያው ግን ዘፈኑ ይሄ ነው። ነገ የሚሰረገው በእሑድ ቀን ይሄ ነው።
ታያለህ፣ ሞቅ ደመቅ ይላል።
ብዙ ነው።
አሪፍ ነው ምናምን ስትሉ ቆይ፣ ለማንኛውም ግን ነገ እናውራ አይሻልም? እኔ እናቴ ጋር ስለመጣሁ ይረፍዳል። በሉ ቻው፣ በቃሽ፣ ይመቻችሁ።
ይሄ በቃ እንትን
ይሄ ዝም ብሎ ተኮተት።
ያንተን ቦላ ላይ ንቃ።
ይህን እንዲህ እንትን የሚለው ልንገር፣ የእነሱ እንትን ልንገር፣ የከተማ ዳንስ እኔ አንዴ ሰርግ ሄጄ ቂጣቸውን
ዝም ብሎ ዝም ብሎ እንዲህ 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 በቃ።
ዝም ብሎ እንዲህ እንዲህ ወንዱም ደግሞ ወንዱ እንዲቀርቀር እንዲህ እንዲህ ነው።
ምን ቅጥ የሌለው ዝም ብሎ።
ሴቷ ደግሞ ቂጧን እጅ መስል ቂጧን አሁን እኛ ትከሻችን ነው
በቃ እኮ ምን አባታችሁ ና እንረዳው።
ቂጧን ይሄ ደግሞ
ብደፋም እኮ አታነሳኝ።
አንተ ደግሞ በቆምክበት ነው እንደምትወድቀው።
ኧረ ምን እንደነካኝ አላውቅም ሰሞኑን።
እርባና የለህም እንደ ሰውዬ። ነገ እኔ አለሜን እቀጫለሁ ስል ተሞሽሬ አንተን ሆሆይ ስል ልውል።
ኧረ ደግሞ ሟርተኛ አታሟርትብኝ እንግዲህ አሁን እኔ ያ ደግሞ የንብ ቆፎ።
እንደው ዝም ብለህ ቀፎዬን እኔ እኮ የሰቀልኳት።
ማ?
እኔ።
መቼ?
ባለፈው ሙሽራ ጠራ የለ ሁሉም ሙሽራ ይጠራል ታውቀዋለህ።
እንዴ ጨቡዴ ሰላም ነው ወይ?
እና የዛ ጊዜ
እንዴት ነው?
ምንድን ነው ለማይመስሉ
ምን ሆነህ ነው ደግሞ ጭንቅላት የጠመጠመው?
ምን ትንሽ አንተ ደግሞ ጉንፋን ያዛርጉኝ። ምን ጠላ ዝም ብሎ ሰርጉ ምንም
ዝም ብሎ ሲያግተው ነው።
አይቀጥም። እኔ እኮ አንዳንዴ የሚገርመኝ ጠላ አይመስለውም አንዳንድ ጊዜ ሲጠጣ።
እሱስ ባላልከው ታዲያ መቼስ ጎንጨት ማለት ይቀራል።
ጠላ አይመስለውም ሲጠጣ።
ዝም ብለህ እንደ ውሃ ነው እንደመጣ።
እኔ ልንገርህ፣ ጠላ ሲጠጣ ዓለሙን ሁሉ ይረሳዋል። ጨቡዴ ይሁን ውሃ አሁን አንተ ስጠጣ ጠምቶ ተጣይ ተጣይ ገብተህ ውሃ ስጠጣ ዡ ነው።
ዝም ብሎ የለም ዝም ብሎ በቃ
ምንድን ነው አንተ ይሄን ያህል አንተ ዝም ብለህ አይኔን ነው የምታየው ገና ልግፍ አይደል ነገ
እኮ
እኔ ነገ ስጋ ጭምር ስለሆነ ለኔ ይጠቅመኝ።
ነገ እንዴት ነው?
ለነገ አታያትም? ማነው አታየውም?
ዝም ብሎ ተዛ ተከተማ ያምጥተውልህ
ዝንጥ ያለ ሱፍ ይሄ።
አዳ እኮ እዚህ ጋር ያኔ አጎቴ ዝም ብሎ እዚህ ጋር የሆነ ነገር ይሸጣል። እዚህ ጋር የሚያብረቀርቅ ነገር፣ የሚያምር ነገር።
አይ ገና ለነገ ስለሆነ።
ይሄን ስትል ምን አስታወስከኝ? ካልሲ እንድሰጠኝ ያንን ቀዩ።
ቀዩን።
ከሱ ቆረጥ አድርጌ አጠፍ አጠፍ አድርጌ ልክ።
ኧረ እኔ እንደ ባይኔ መጣ ማለት ነው። በስ እንዴ እኔ እሱን ግጥም አድርጌ እንዴት ነው አንተ ቀይ ነው የምትሰጠው?
ምንድን ነው? ምን ችግር አለ? ተርፏል። ወደ ላይ
ትከፍላለህ፣ እንደ አዲስ ትከፍላለህ።
ጉልበት ድረስ እኮ መጣ አንተ።
እና ታዲያ እንዴት ነው ቆርጦ አይሆንማ። እንዴት ነው አንዱ ተባደል ተባደል እንዴት ይሆናል?
ችግር እኔ ቆርጠዋለሁ፣ እሱ አውቀዋለሁ። ቀይ ሲሆን አሁን በቀይ በጥቁር ላይ ቀይ ሲሆን አንተ እንዴት እንደሚያምር።
ተባደል ነው የሚሆነው።
እና ካልሲው ነው እዚህ ጋር የምትለከው?
ተባደል ታጥፈዋለህ።
እዚህ ላይ ካልሲው ነው።
ቆርጦ ካልሲውን ቆርጦ
የዚህ ላይ ልከት።
ይሄ አንተ ታውቃለህ።
የኔማ እኮ እኔ እንዴት እንደሚያምር ካልሲው ዝም ብሎ ከዚህ ጋር እንትን ቢል ይቀባበላል። ግን ያው ተገዛው ግድ የለም።
ግማቱስ እንደወስ ያስቀምጣል።
አላረግም። በቃ የዛች አንገት ልብሷ ካለ በሷ ያደርጋል።
ደግሞ ይሄ ዝም ብሎ አይነ ስውር መስለህ አይኑ የታመመ ነው ይመስል።
ኧረ ይሄ ነገ ቶ ጭራሽ እንዲህ አረግና
ተቀባብሏል። የለም አምሯል በጣም።
ያን ያልኩህን አረከው።
አንተ ደግሞ የሰራህ ስራ ስራ ነው እንዴ? እንደዚህ ሂድና አለቃቅስ እንዲህ በላት እንዲህ በላት ብለኸኝ ያ በኋላ ሄጄ እዛ እንደው ዝም ብዬ በቃ እንደው ልቤ ፈሰሰ እንዲህ ነው እንዲህ ነው ብዬ ቀሰፈኩ። ዝም ብዬ ታንተ ሰምቼ ይኸው ምን አለኝ?
በቃ እኔ አሁን ከተማ የመጣ ልጅ አለ።
ምን አለ አንተ ምን ብሎ?
እሱ ባለፈው ስለ ፍቅር ሲነግረኝ እንደው ውሃ ነው የሆንኩት እኔ ራሱ።
የት?
የሆነ ለሰርግ ይመጣል አሁን ለነገው ሰርግ በሴቷ በኩል።
ኧረ እባክህ። እና እንዴት ነው አለስ?
እና እሱ ይነግርሃል፣ ሁሉን ነገር ይነግርሃል። ሄደህ ጠብ ነው።
ዝም ብሎ ጠባውን እና አሁን ያልከው ልጅ አሁን ጠባውን ይነግረኛል። ዝም ብሎ
ይነግርሃል። ላገናኝህ እንደው ና እንሂድ ላገናኝህ።
እኔ አልሄድም።
ያ ነው አንተ።
ምን ጉዳይ ነው?
ይንገርህ።
ንገረው እስኪ።
ይሄ አሁን እንዲህ መሰለህ፣ ይሄ የሆነች ልጅ ወዶ እሱ ደግሞ እኔ እንዲሁ ማንነቱን አልወደደች።
ንገሩኝ። እሺ።
እኔ ምን አልኩት? ሄደህ ንጥፍ ብለህ እኔ እወድሻለሁ ንጥፍ ከአንቺ ውጭ።
አስተካክል።
ቆይ ንገረኝ ምንድን ነው?
ይኸው እንዴት መሰለህ፣ ይኸው ቴሊ የምወደው ዝም ብሎ በከተማውም ያለው ነገር ምንድነው? ሄደህ ንጥፍ ብለህ በቃ ወደድኩሽ በላት።
እና አሁን በከተሜው አይደለም፣ በከተሜው አሁን እንዲህ ቁጭ ብሎ የኔ ፍቅር ታገኛለሽ ሲላት የኔ ፍቅር
እንደዚህ ብሎ ነው እሱ? እንደሱ አይደለም። ይሄ እኮ ስንት ነገር አልፈው ሲደርሱ ምናምን የሚደረግ ነው ለጋብቻ ምናምን።
እኔ እሱን አየሁልህ። እሺ ስትለው ይሄ ላይ ተሳካላት።
እስኪ ቆይ።
እኔ ማለት ነው የወንድነት ክብሬን እንዴት ዝቅ አድርጌ እንዴት ልንበርከክ ስለው ያው በኋላ በቃ እንዲያ ነው።
ይሄ
አሁን አንተ መሬቷ ለጥ ስትል ለእሷ ያላትን ክብር ያሳያል። ያው በኋላ ዘላለሜን እገዛልሻለሁ የምትላት መልእክት ነው የሚሆን አለኝ። ያው በኋላ እሱን ተቀብዬ ሄጄ እዛ ሄድኩና ዝም ብዬ በቃ ዘፈንኩ።
ደሷ ላይ ዘፋኝ።
ውሃ እየመጣ ዘፍ ስል ያው ምንድን ነው ምን አደረኩ አለኝ። ምን ይቅርታ ምን እየጠየከኝ ነው አለኝ። ያ በኋላ እኔ ምን አልኩ፣ ወድጄሽ ነው በቃ እንግዲህ የሆነ ነገር ዛሬ አልኩ አንቺንም አልኩሽ አልኩሽ ምንም ጥሬ ሆነሽብኛል እና ተዛሬ ጀምሮ ረግጠሽ ሂጂ ስላት እዘላ ሂድ በል እንዴ ጥጋቧ ጥጋብ።
አይደለም ምንም ይኸው ልንገርህ፣
ጥጋበኛ ይቅርበት አንዲት።
ኧረ እኔ ምንም አስማማሃለሁ። ዝም ብለህ መታ ልጥፍ ነው የምትልብህ፣ እዚህ ደረት ላይ መታ ልጥፍ ትልብሃለህ ኧረ እንዴ እሱ ያለ እሱ ያለ ለጋብቻ ነው።
እኮ እሱም እኮ እንዲያ ብሎኝ ነው። እንደው ብቻ እንደዚህ
ልትጋቡ ስትል ምናምን ጋብቻ ላይ አሁን እኛ ከተማው ጋር ስትጋባ ምናምን ተንበርክከህ ምናምን ነው የምትሰጥ። ይሄ እንደዚህ አይደለም። መጀመሪያ ለምታፈቅራት ሰዓት ብዙ ነገር የሚደረግ ነገር አለ። Practice የሚደረጉ ነገሮች አሉ። ማለቴ እና ይሄን ለማድረግ ግን ቀላል ነው። አንቺ ብቻ ትንሽ ገንዘብ ትንሽ እርጨት ካረግሽ
የት ለምን
ነው እንዴት
ምንድን ነው የምከፍልህ? እንዴት?
በቃ ምንም እኮ እንትን የለም።
ምን ላልክበት?
ቁጭ ቁጭ።
ኧረ ጉድ አንተ!
እኔ እኮ ልንገርህ ይኸውልህ ውደቅ ምናምን እሷ ነው መታ የምትወድቅብህ ሲጀምር አንተ እንትን
ሊገዛ ነው እንዴ?
ቆይ አይደለም አንዴ እንዴት ነው አንተ እሷን ገዝተህ ነው እንዴ የምትሰጠኝ?
እንዲገዛን ነው።
እንዴት ነው?
ኧረ አንተ አልገባህም።
ሄጄ እንዳወራት ነው አይደል? እንዳወራት
እሷ ልንገርህ አንተ እንደ ቅድሙ ዝም ብለህ እንደዚህ ሂደህ ምናምን እንደሱ ለጭራሽ እሷ መታ ልጥፍ ነው የምትልብህ አንቺ ብቻ ጨለውን አምጪው ዝም ብለህ ፋ ነው የማደርግልህ።
እኮ ምንድን ነው የምታደርግልኝ?
ምንም በቃ ምንም በቃ እኔ የምልህን ብቻ አይደል ዝም ብለህ የምልህን
ኧረ ወፈፌ።
ለምክሩ ነው
አንተ በቃ አንተ ተው በቃ ካልመሰለ ተዋል። እኔ እሷን አምጥቼ ቁጭ ነው የማደርግልህ። አትወዳት?
ኧረ ወዲያ አይደለም እንዴት ነው እኛ አሁን
ትወዳታለህ አትወዳት?
አይ ክፈል በቃ ክፈል።
ቆይ ቆይ ቆይ።
አይደለም።
ጠብ ካለችልህ አሁን ነገ ከሷ ልጅ ትወልዳለህ። ስምህ ኑሮ ታፈራለህ።
አይደለም ቆይ አንዴ ቆይ እንደው እንዴት ነው ተሰማኝ?
ቆይ።
እንዴት ነው ብረት ታዘምንቡብን ነው እንዴ? ቆይ እንዴት ነው?
ምንም በቃ ዝም ብለህ መታ መታ ልጥፍ ትልብሃለህ።
አይደለም
አንተ ከፈለክ ነው በቃ እኔ
አይ እኔ እንደ ታሪኩ ልንገርህ፣ ሰው አማከርክ ብሎ ብር አምጣ ስንት ሰው እናስታርቀኛ
አንተን አንተም ስታማክር እኔም ሳማክር ብር አሁን
በቃ ጨላ ካልወረድሽ ብሮ ተው በቃ ከምትወዳት ከሆነ ንገረኝ።
ብር
ችጋራም ነው አንተ። በአንድ ወሬ ስንት ነው አሁን? ለምሳሌ ላስከፍለው
ወሬ የለም በቃ ዝም ብለህ አንተ ደህና ጨላ ውረጂ።
ጨሌ የምን ጨሌ? ጨሌ በጨሌ ነው እንትን
ጨሌ አለ።
ገንዘብ አንቺ በቃ ምንም እዚህ ምንም አንቺ ይሄን ሱፍ እየለበስሽ እንዴ አታስረዳውም እንዴ አታውቅም አንተ?
እኔ ጨላ አንገት ላይ ይደረገው
ጨሌ ነው የምናገኘው የምን ጨላ?
ያ ጨላና ሌላ ጨላ።
አይ ምንድን ነው አሁን አሁን ቆይ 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 ቆይ
የምትወዳት ተፈቅራ ከሆነ ምንም ጣጣ የለውም። መታ ልጥፍ ትል በአንተ መሄድ አይጠበቅብህም
እኮ
ልጥፍ አይደለም
ነገረ እኮ ዝም ብለህ ፋራ በቃ ዝም ብለህ ጨሏን ውርድ ነው ተመቸሽ
እሺ ስንት ልክፈል? ስንት ልክፈል?
እንዴ
አንቺ
እንዴ ነው እናንተ ጨሌ ስንት እንደሆነ አላውቅም።
ስንት ነው አሁን?
ወይ አንዱና ብር ይሆናል የምትጠይቀኝ።
እንዴት ነው የምጠይቀው? አሁን ላማከርክበት ለምክሩ ሙሉ ስንት ነው?
አተሳካልኝ ነው
አንድ ሺህ ዝም ብለህ አንድ ሺህ በቃ።
ኧረ ጉድ!
ኧረ
ወይ ፈይሰል ልሰጠው
አትወዳትም ማለት ነው። በቃ ብትወዳት ሲጀመር እንኳን ብር ሌላም ትል ነበር።
1,000 ብር ይኸው እኔ አንድ ነገር ልንገርህ፣ 1,000 ብሩን ነገኑ ሸጠህ የሆነ ነገር ወስደህ እንዲሽኝ እወድሻለሁ ብሬን ተመልከች ብሬን ተመልከች ብትላት
የረፈደ ስለሆነ ተስማሙ።
እንደው በዝም ብር በዝም
እሺ ትልሃል። ደግሞ ካገባች ደግሞ አንተ ጋር ነው።
እንደውም ነገ ጧት አሁን ዛሬ መሽቶ መሸት ስላለ ነገ ጧት ዝም ብለህ መተህ ዝም ብለህ የለም እኔ የምልህ ንደህ ብቻ ዝም ብለህ አንተ እኔ ፏፏ ዝም ብለህ በቃ ቀለበቱን ሁሉ እንደውም የዚህ ይሰጣል።
ነገ ጧት
አስተያየት አድርግ፣ አስተያየት አድርግ፣ አስተያየት አድርግ።
አስተያየት አድርግና እከፍላለሁ፣ ግድ የለም እከፍላለሁ።
ምን ከዛ ወዲህ ምን አንዳንድ 1,000 ብር ዝም ብለህ የምትወዳት ሴት መተህ ልጥፍ አለችብህ
አንተ
እከፍላለሁ። እኔ
1,000 ብር
እንደዚህ ነው።
በል እሺ፣ ና ንገረኝ አሁን።
አራዳው
እኔ 1,000 ልከፍል
ዛሬ ልንገርህ
ምን አባቱ
200 ብር ክፈለኝና ጠብል አድርግልኝ። 200 ብር ክፈለኝ።
ያንተንማ ምክር አየህ ነው። ያንተን ምክር አየህ ነው።
እኔ ታዲያ
በተከበርኩበት አዋረድከኝ አንተም።
እንደዚህ ታዋርደዋለህ እንዴ?
እና ሲንበረከኩ እሺ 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 ስትለው
ንገረኝ አሁን አሁን ብሩን ንገረኝ።
ዛሬ ልንገርህ፣ ነገ ይሻል፣ ነገ ጧት እዛው ላይ በቃ አሁን እንትን ታስብተህ
አሁን ንገረኝ፣ ግድ የለም። ቁጭ ብዬ ነው ፍጥጥ ብዬ ነው የሚነግርህ
እሱ ከፍሎ በአንድ ድንጋይ ሁለት ሰው፣ በአንድ ድንጋይ
ብሩ እንዴት ነው
እኮ ነገ ነው አቀብላለሁ።
በአንድ ሰው ሁለት ሰው
ግድ የለም።
እና አሁን ልንገርህ፣
ንገረኝ አልኩህ። አዳሬን ሳስብ ነው የማስበው። አሁን ራሴንም ራሴንም
ስንት ሴት መሰለህ የምናራው? አምስት ስድስት ነው የምናመጣው።
የእናንተ እኔ አንድ ነው የምፈልግ ዝም ብዬ በደቦ
ቀላል ነው። አንድ ምንም normal ይኸው ልንገርህ፣ ነገ ብሩን ታመጣለህ።
እኔ አንድ አልሳካ ብሎኝ
አምስት ስድስት ከሴት ጋር
ነገ ብሩን ታመጣለህ።
ብሩን አመጣለሁ። ግድ የለም።
ተራ ነገር ከሆነ ዝም ብለህ
አይ ተራ ያንተን ተራ ደግሞ
ተነጠፈም ምንም አለም
ስለማታውቅ ነው።
ብቻ ተነጠፍ እንዳትለኝ።
ኧረ ምንም መነጠፍ አትችልም። ጀነን ይኸው መጀመሪያ በ step ልንገርህ፣ ማታ አስበህ ሄደህ ጠዋት ጋር እኛ ጠዋት ጋር ሄደህ ታያለህ።
አይ step ቴፕ ይዘህ ሂድ።
ስማ ጠዋት ጋር የምን ቴፕ ነው?
ቴፕ
ምንም ጠዋት መጀመሪያ step ልክ ትሄዳለህ።
step አል ቆይ
ልክ ስትሄድ እሷ ስታያት ምናምን ዝም ብለህ እንዳፈቀረ ሰው እንደወደድካት ምናምን ምናምን አያስፈልግም።
ኋላ
በቃ ጀነን ጀነን ብለህ ወንድ ልጅ እንደዚህ ጀነን ብለህ ነው የምትሄድ። ዝም ብለህ ጀነን ብለህ ትሄዳለህ፣ ታወራታለህ። በቃ
እንደውም እንዲህ አንተ እንዲህ ስኬት ስኬት ቆይ ቆይ ቆይ
ምናምን ብለህ ይሄ ገና ነው።
እንዴ
አንተ ቆይ እስኪ
አንድ ሀሳብ ብልጭ ስኬት ይኸው ስኬት ማለት እሷ እያለፈ አይደል አንተ እንዲህ ሂድና ምናምን ብለህ
ሊያጣላህ ነው እኮ ልታጣላው ነው።
ለጠብ ነው
ይሻለዋል።
እሱ ጨርስ።
ቆይ እስኪ አንተ ቆይ አንተ ignore አድርገዋል አይደል?
እንደ ይኸው እንደዛ ታረቅ እንደዛ
Ignore ሆኗል።
ቆይ አይደለም
Ignore አድርገዋል። በቃ
አይ ሌላ ቋንቋ አንተ ነበር
ማለት እሱን አስወግደዋል። አይፈለግም። እሱ አይፈለግም።
አይ እሱ ተው፣ የእሱ ምክር እኔ ገደል ነው የሰደደኝ።
የመጀመሪያ step ልክ እሷ ላይ ስትደርስ ሙዝዝ ምናምን ነገር አያስፈልግም። ምንም መወዛዘዝ አዎ እኮ አዳምጣ፣ በስርዓት ማዳመጥ አለብህ።
እሱንማ አንዴ የነገርከኝ። እሺ
ይሄን ካልተገበርክ በቃ ቻው ያ fail ያደርግብሃል ወይም ያመልጥሃል ማለት ነው።
እኮ አሳየኝና
ልክ ስትሄድ ምናምን ኮረን ጀነን ብለህ ይኸው እንደዚህ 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 ምናምን እያልክ ማለት ነው። ገብቶሃል?
ሰበረ ባንዴ።
ይሄ ማንከስ አይደለም።
ወይ አንድ ፊት ልምተውና
አቅመ ደካማ መሆን እኮ ነው።
ይኸው ዝም ብለን የምልህን ስማኝ አልኩህ።
እሺ ቀጥል። እሺ ግድ የለም። እሺ ሌላኛውስ?
አሁን ይሄን ታደርጋለህ። ከዛ ደግሞ እሱ አካባቢ ስትደርስ ምናምን የፀጉርሽ ምናምን እንደዚህ ፈተል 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 አዎ እንደዚህ እንደዚህ በቃ ይሄ እኮ ግድ ነው።
ታኪያዱ ጋር አብሮ
በቃ አራዳ እኮ ነው። እንደዚህ አራዳ መሆን አለብህ እኮ።
ከዛስ ደግሞ እንዴ
በቃ እንደዚህ ምናምን
ከዛ እንዴት እሷ ጋር እኔ እኮ
እስኪ ቆይ እስኪ አሁን እስኪ እንዴት ነው የምትላት? እስኪ ቆይ አሁን ያሳየኝ።
ሂድ
ሂድ እስኪ አዎ እስኪ እንዴት ነው የምትሄድ? በቃ
ሂድ።
እስኪ
ኧረ
ና ና ና ና ና ና ና ና ና እንደሱ
ሁለቱንም አረከ። እስኪ
መጀመሪያ እስኪ ጀኒ ቆይ እስኪ ቆይ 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 ቆይማ አንተ እሱ እኮ ነው አንተም ትጠይቃለህ፣ ለአንተ ትከፍላለህ።
አንዴ
ኧረ እና ይክፈል።
ቆይ ቆይ።
እኔ እኮ ከፍዬ ነው
በአንድ ድንጋይ ሁለት
1000 ብር። ኧረ ወእግሩ ወለቀ ዝም ብሎ።
ይሄስ የሞተ ነው።
እንደዛ አይደለም፣ እንዲህ አይደለም።
ና ና፣ ይኸው ስማ፣ ይኸው በደንብ ስማኝ። በቃ ቤት ተለማመድ ማለት አሁን ሰዓት የለም
እኮ ንገረኝ ቶሎ መሸ ዝም ብሎ።
በቃ ስትሄድ አልኩህ ሙዝዝ እንዳትል ዝም ብለህ እንደዚህ እንደዚህ ነው ወደዛ ነው።
እኮ እሷ ጋር ስደርስ አሁን አሁን ሙሉ አሳየኝ።
ይኸው በቃ ልንገርህ፣ ይኸው ልንገርህ፣ የመጀመሪያ step አልኩህ እኮ ድጋሚ አልደግምም።
ሁለተኛ step ስትል የነበረው ነው አሁን ሙሉ። ቀጥል አሁን ሙሉ ነው።
በቃ ጀና ኮረር ትላለህ። በቃ ስትሄድ እንደዚህ ነው የምትሄድ። በቃ ወንድ ልጅ መስለህ እንደዚህ እንደዚህ መስለህ ይታያል። በቃ እንደዚህ ነው የምትሄድ። ከዛ እሷ አካባቢ ስትደርስ ሁለተኛ step ን እንዲህ ታደርጋለህ። በቃ እንደዚህ ምናምን እጅን በዚህ ከተት ታደርጋለህ ምናምን። ይሄ እንደዚህ እንደዚህ በቃ ፈተል ፈተል እያደረግህ ይኸው በቃ ይችላል።
ወዲህ አሳየኝ።
ግን እሷ አካባቢ ስትደርስ ነው መጀመሪያ ስትሄድ እንደዚህ ነው። እሷ ጋር አካባቢ ስትደርስ እንደዚህ ምናምን
ዝም ብዬ በአቅራቢያዋ ስደርስ
በቃ እሷ ጋር ምንም እንደዚህ ሞዘዝ ምናምን ዝም ብሎ በቅድም ወደ
ታናግራት።
ከዛ አሁን እሷ ጋር ማናገር ቀላል ነው። እችን እያፍተለተል ትሄዳለህ። ልክ በቃ አሁን እንደምሰራው ውሃ እየቀዳች የሚሆን ውሃም ቀዳች፣ እንጨትም ሰበሰበች። አንተ እንደዚህ እንደዚህ ያልካ ዝም ብለህ ታግዛታለህ። ሰብሰብ እንጨት ከሆነ ሰብሰብ ይችን ዝም ብለህ ውሃ የምትቀዳ ከሆነ መቅዳት ተቀድተህ ይዘላት ትሄዳለህ።
ዝም ብዬ ነው ተፈለገ እንጨት
40 ሊትር ተሸከም።
ኧረ እኔ እንደ አህያ ነው የምሸከመው።
ምንም ይሁን ብቻ እሷ ታግዛታለህ። ስለ ፍቅር ምናምን አታወራ። በቃ እንደዚህ ምንም በቃ ምንም ወደድኩሽ ምናምን የለም። ቆይ ተረጋግተህ በቃ በሂደት ነው የሚመጣ።
ቲያዋላ እንዴት በል አሁን አንድ ነገር ብቻ አለ እሷ ጋር ከተጠጋሁ በኋላ ቲያዋላ እንዲህ ብዬ ምናምን እንዴት ነው አንቺ ሊው እኔ አልታየሽም እንዴ ምናምን ነገር ልበል።
ኧረ እንደሱ አይደለም።
ልበላ ግድ የለም።
ቆይ አይደለም፣ ቆይ ስማኝ፣ እንደዚህ ካልክማ በቃ ትንቃለች። እንደዚህ ምናምን አያስፈልግም። ይኸው ስማ፣ እንደዚህ ትላለህ። በቃ አገዝካት አይደል? ይዛላት ትሄዳለች። ደግሞ next በሚቀጥለው ቀን ሲመጣ ደግሞ በቃ ውድድት ይጀምራል። እንዴት ነው ምናምን በቃ ያለው ነገር እያልክ ምናምን ደበስ እንደዚህ ደበስ እያልክ ዝም ብለህ እንደዚህ
እሷ ነው ዝም እዚህ የት አስነክት። ኧረ ጉድ!
ሁለተኛው ሶስተኛው ቀን እኮ እሺ ትል የለ።
ኧረ ያኔማ እኔ ራሴ አውቅበታለሁ።
ይሄ የሚመታ ምን ይመስላል? በሮ
እንደሱ ሳይሆን ይኸው ልንገርህ፣ ቀስ አድርገህ ዝም ብለህ ጨበጤ
እናንተ ሰዎች እኔ እንዳጣ ነው እንዴ? እሱ
ይኸው ልንገርህ፣ እኔ የምልህን ብቻ
እሱ ከተሜ ነው የሚሰራ። እኔ እዚህ አሁን ቂጧን ብመታ ሌላ
ቀስ አድርገህ ነው በሁለት በሶስተኛው ቀን ምንም በቃ እኔ ያልኩህን ሰማህ፣ ብር የከፈልክበት ይሳካል።
ዘላ ነው መሆን። እኔ አይ እሺ እኔ እሷ እሺ ብላ ሽማግሌ ትልክ እምቢ እንዳትል ወድጄዋለሁ እምቢ እንድትል ፍቃዷ እንዲሆን ብቻ ነው እንጂ እኔ ቸብ ለማድረግ ለቦጭ
በቃ በቃ ምንም በቃ ከዛ ወዲህ አንዴ ቸብ ካረግ ከዛ ወዲህ ስማ፣ ከዛ ወዲህ ዝም ብለህ
ይሄ ባህል አይፈቅድም። እንዴት ነው ቸብ?
ይሄ ካልተሳካ እንሞክራለን።
ሌላ ብሬን ከፍዬማ እንዴት ይሆናል?
አለ ብዙ አሃ ብር ትጨምራለህ። የምን ቀለል እኮ
ብር እንዴት ነው አንዴ ከፍዬ
ካልተሳካ ለዚህ ለለፈ
ካልተሳካ እኮ ገደል ገባ ማለት ነው ነገሩ።
አለ ብዙ አይነት አለ። አሁን ሴቶች ባህሪያቸው እንደ ባህሪያቸው ይለዋወጥ የለ የምትሰራው ይሄ ካልተመቻት አሁን ይሄ ካልተመቻት እንቀይራለን እንቀይራለን በቃ ሳልሄድ እዚያ እጨርስልሃለሁ።
እኮ
በቃ በቅርብ ቀን
በቃ ታሁን ጀምሬ እያሰብኩ ዝም ብዬ
ብሯን ጠዋት ብሯን ጠዋት ካላመጣህ እኔ እነግርሃለሁ።
ከዳ ነው እንዴ ብር
አይ ይሄን ማን ይነግርሃል?
ሃይማኖት አንድ ነው።
ማን ይነግርሃል? በሉ በቃ ቻው።
እንደው ለተነፈሰው ለትንፋሽ ይክፈል።
Step ብሎ ሶስት step አለ። አንዱ እንዲህ፣ አንዱ ደግሞ እንዲህ፣ አንዱ ደግሞ እንዲህ። ሸብን
ምን አይ እሱ እኔ ሸቡን በነፃ ነው ያስከፈል። እሱ ዝም ብዬ ሌላ እጠይቀዋለሁ። ሌላ ዘዴ
ሌላ ተጠቀም እንዴ ሶስት በስንት አስቦ ነው።
እኔ ምናልባት ይሄ አካሄዱ ምናምን አንከስ ብለህ በል ያለኝ እሱን ሞክሬ ያ በኋላ ይሄ ማከኩም የተለመደ ሲበላ የሚፎክሰው
ሲበላ እኔ የማውቀው ሲበላ እሱ እንዲጣምዘዝ እኮ ነው።
እንትን ነው እቺ ጫፏን ይዘሃል እንዲህ አሱራታል። አየህ
እንዲህ ጠቅልለህ እንዳትነቅላት
ተስሩ ጀምሮ አይታከክም።
ጨርግጄ ጨርግጄ ጥለህ እኮ የምርም ታነክሳለህ። የምርም ይሁን ያው የውሸት እንዲህ እንዲህ
እንጨል እንጨል ማለት አንድ ጊዜ አንጠልጥዬ ዝም ብዬ
እኔ ግርዝር አድርግህና የምር እያነከስክ
እኔ ተወው እባክህ፣ እያሰብኩ ነው የማውቀው።
በል በቃ ያለውን አድርገው ተግብረው። ምን ችግር
ኧረ ተወኝ፣ እኔ ትቀልዳለህ።
እንዳትበላ።
ደግሞ ዛሬ ምን መስሎ ነው የመጣው?
አንቺ እንዴት ነሽ? ውዬ እየለቃቀምሽ ነው?
አዎ።
እ አይ እንዴት ነው ለውጥ እንዴት ነው?
አዎ።
አልታየሽም?
ምን ሆነህ ነው?
ምን ነው ምን ሆንኩ?
አይ ፀጉርን እያከክ ስለሆነ ነው።
እ?
ፀጉርን እያከከው።
ምን እ?
አትታጠብም እንዴ? አትታጠብም?
አረ ፋሽን እኮ ነው ዝም ብሎ። አንቺ አታውቂም እንዴ ዝም ብለሽ? ይሄ እኮ እንዴ የሚባል እኮ ዝም ብሎ ፋሽን ነው። እንዴት ነው አለባበሴ? ዝም ብዬ ጫማውም ሱሪውም እንደው ለየት አላለም ዛሬ?
ኧረ ብሶብሃል።
እ?
ብሶብሃል።
ምን ነው የሚብስብኝ?
እኔማ ምን ሆናል ያልኩህ እኮ ነው።
አንቺ እንዴት ነው እኔ ምን ባደርግ ነው የምታይሽ? ዝም ብለሽ እኔ ወይ ዘው በቃ ዝም ብለሽ ፍቅርሽ እያንገበገበኝ ነው።
ደግሞ ምንድን ነው ቋንቋ?
ሌክ በቃ ዝም ብሎ እኔ አንቺ ያለ አንቺ መኖር አልችልም።
እንዴ ቋንቋው ደግሞ ምንድን ነው? ተቀየረ ተቀየረ።
እና ይሄን አይደል እንዴ የተለወጠ ምንሽ በፈረንጅኛ እኮ ነው ያናገርኩሽ እና አንቺ አይገባሽም ዝም ብለሽ።
ነው። አልገባኝም።
እንዴት ነው አንቺ የማይገባሽ? ቆይ እንዴት ነው እኔ አልታይሽም እንዴ? የኔ ወንድነት ተማነሰ። አሁን እንዴት ነው እኔ በቃ አሁንም አትቀበይኝም? እምቢ እንዳልሽሽ?
ኧረ ኧረ አልቀበልም እንዴ።
እኔ እኮ ዘመናዊ እንሁን ብዬ ነው እንጂ እኮ ሽማግሌ ብልክ እኮ ይሰጡኛል። እኔ ምን ጎል
ዘመናዊ ዘመናዊ የምትለው ምንድን ነው?
እንዴት ነው ዘመናዊ የሚሆን? እኔ አንቺ እሱን ነው የምወደው አላልሽም እንዴ? ዘመናዊ የሚሆን ወንድ ይመቸኛል አላልሽም? እ
ያንተው ደግሞ ባሳ።
ምን በጣም አራዳ ሆንኩት እንዴ?
አዎ።
እንዴት እሺ፣ እንዴት ላድርግሽ?
ምንድን ነው አራዳ?
ቆይ እንዴት ልቀንስ?
ኧረ አንተ ስትጀመር እኮ አትሆንም እኮ።
እንዴት ነው የማልሆነው? ምን ይጎለኛል? ቆይ እኔ አካል ያልጎደለ ምን ሆኛለሁ?
በል አሁን አቤ እንዳይመጣልህ። አቤ ተመጣ ይገላል።
ይምጣ ታዲያ ምን ይሄን ያህል ልጎትትሻል አልኩ።
ደግሞ ልጅ ነኝ።
ልጅ ነኝ?
አዎ።
አንቺ ውይ ድሮ እናትሽ በስንት ዓመት እንደወለደችሽ አልነገረችሽም? አንቺ እኮ እኔ ሶስት ወልደሽ ነበር።
ያ እኮ ድሮ ነው። አሁን እኮ ደግሞ ዘመኑ ተቀይሯል።
በቃ ግድ የለም እኔ በቃ ዝም ብዬ ልጠብቅ፣ 3 ዓመት ብሎ ልጠብቅ። አንቺ ብቻ ሽበኝና ሽማግሌ ልኬ
አይሆንም፣ አይሆንም። ሌላ ሽማግሌ ላካለ
ቆይ እንዴት ነው እኔን አትፈልጊኝም ነው ወይስ እንደው?
አዎ አልፈልግም።
ቆይ ምን ይጎለኝ እ ንገሪኝ።
አንተ ዝም ብለህ ወሬ ነው የምታውቀው።
ማ እኔ?
አዎ።
ምን አንቺ ፊት ነው አህዳ የማወራው? እኔ እኮ ያንንም ያንንም እኮ እንትን የምለው መለው እየጠፋኝ እኮ ነው ፍቅርሽ ዝም ብሎ።
ሲጀመር አንተ አትሆንም፣ አትሆንም። አንተ
ምን የጎለኝ ነው ንገሪኝ። እንደው ይሄ ነው የሚጎልህ በይኝና እኔ ላስተካክል። ግድ የለም።
ኧረ አትሆንም፣ አትሆንም። አንተ ወንድ አትሆንም፣ ወንድ አይደለም።
እና በቃ እምቢ አልሽ?
አዎ። በል አሁን አቤ ሳይመጣ ዞር በል ከዚህ።
እኔ ደግሞ ቡዴ ማን እንደሚያገባሽ አያለሁ። ቆይ አንድ ሽማግሌ አንቺ ቤት መጥቶ እናንተ ጋር አንቺን አሰጫለሁ ጊዜ ያኔ ወንድነት
ነው እንዴ? አዎ ወንድ ነህ ማለት ነው ያኔ።
እና ወንድ አይደለም እያልሽማ እንዴ ወንድነቴንማ ያኔ ታያለሽ። አፍንጫውን ትሰብርልሽ፣ ከዛ ብቻሽን ቆመሽ ትቀሪያለሽ። ልጅ ነኝ ብለሻል። ቆይ ያንቺን ልጅነት እናሳይሻለን። ወይንም ደግሞ አንድ ቀን አንጋፍቼሽ እሄዳለሁ። ምን አባቱ ከዚህ ምን ህይወት አለኝ ከዚህ ሌላ?
አንተ ሲጀመር ወንድ አይደለም። ወንድ ደግሞ እንደዚህ አይደለም። እያነከስክ ነው እንደምትሄደው። መጀመሪያ ራስህ
ወንድ አይደለሁም እኔ ደግሞ ንጨ ጉዲ አሳይሻለሁ። ቆይ።